እንደምታውቁት ሀገራችን ላይ ያለው ነገር ትንሽ ያሳዝናል እና የሁላችንም ሀዘን ነው፣ የሁላችንም ከባድ ሀዘን ነው። ግን በጣም የስዊዝን ሰው መጀመሪያ በጣም ማመስገን እፈልጋለሁ። ምክንያቱም ባለፈው በጦርነት ከዚህ የመጡ ሰዎች ነበሩ። ምን ያህል በተለያየ የተፈናቀሉ ቦታ እየሄዱ ምን ያህል እንደረዱ እኔ በአይኔ ያየሁት ነው። እኔ ራሴም ያው እኛም በልመና ነው እንግዲህ እና ከዚህ የመጡ ልጆች ራሴ ለምኜ ያደረጉትን ነገር አውቃለሁ። እና ለራሳችሁ አንድ ያጨብጭቡ እስቲ ለራሳችሁ። እውነት ሰው መብዛት የለበትም፣ ግን ባለው በዚህ የነበረው ህብረት በጣም ደስ የሚል ነበር እና እኔም ደስ ብሎኛል። ያው ሀዘኑ ከባድ ነው። ይሄ ስራ cancel ሆኗል። እኔ በራሴ በኩል ቃል የምገባላችሁ እናንተ በመረጣችሁበት ቀን ብቻ ቀድማችሁ አሳውቁኝ። ትኬቴን ብቻ ነው የምትገዙት፣ መጥቼ በነጻ ሰራላችኋለሁ።
Thank you.
የሁላችንም እንትን ነው። እናንተም ሁሉም ሰው አስቦት ያደረገው ነገር አይደለም እና ግን ከዚህ ሁሉ እኔ እውነት የእናንተን ከተማ አሁን ከኤርፖርት ጀምሮ ሳየው እኛ መቼ ነው እንደዚህ ልጆች በነፃነት የሚጫወቱበት ሀገር፣ መቼ ነው እንደዚህ normal life፣ በቃ መቼ ነው የኛ ልጆች የሚኖሩት የሚለው ነገር በጣም ነው የሚያሳስበኝ። እና በተቻለ መጠን እባካችሁ ይሄ የኔ ብቻ የሚለው ነገር ምንም አይጠቅምም። ሁላችንም አንድ ነን። በቃ ይሄ የዘር ይሁን የሃይማኖት ልዩነት የትም አያደርሰንም። ይሄን የሚያጫውቱን ሌላ ሰዎች አሉ። ከዛ በላይ ሆነን አስበን እውነቴን ነው፣ እኛ አገራችን በጣም ከየትኛውም ዓለም እንደምታውቁት የተሻለ ተፈጥሮ አላት። ግን በቃ በዚህ ጋር አንዱን ስንጨርስ በዚህ ጋር እኔ በእኔ እድሜ አንድም ቀን እንደው ተረጋግተን ደህና ነገር ከድሮ እስካሁን ሰምቼ አላውቅም። እና ይብቃን እስቲ ይብቃንና እባካችሁ አንድ እንሁን። በቃ አንድነት ብቻ ነው የሚያዋጣው። እንዴ በእግዚአብሔርም ካመንን እኮ ሁሉም ነገር ሳይፈቅደው ሲቀር የሚሆነው እናውቅ የለ። ስለዚህ እባካችሁ የዘርም የሃይማኖትም ነገር ምንም ሰው ሰው ነው። ከስማችን ጀምሮ በራሳችን ምርጫ አይደለም። ሃይማኖታችን በቤተሰብ ነው፣ ስማችን በቤተሰብ ነው። ሰው ምንም ያን ያህል እንትን የሚያደርግ ነገር የለም እና እባካችሁ አንድ እንሁን ነው የምለው። እሱ ብቻ ነው የሚያዋጣን። ምንም ወንድም ወንድሙን ገሎ የሚደሰት ካለ ልክ አይደለም። አፍንጫ ሲመታ አይን ማልቀስ አለበት፣ አለዛ ደንዝዘናል ማለት ነው። ስለዚህ እባካችሁ አንድ ሆነን እናስብ፣ ሀገራችንን ሰላም ያርግልን። ጸሎት ብቻ ነው የሚያዋጣው በየሃይማኖቱ። አሁንም የኢትዮጵያ ሕዝብ እኔ በጸሎት ነው ያለው ነው የምለው፣ ግን አሁንም ከዛ በላይ ከጸለይን እግዚአብሔር overnight ይመልሳል፣ መልስ ይሰጣል በአንዴ። ግን አንድ ሆነን በየሃይማኖታችን እንጸልይ፣ እንለምን፣ አንድ እንሁን። የሁሉም ሰው ነገር አሪፍ ይሁን፣ የኔ ብቻ የሚለው ነገር የትም አያደርሰንም እና አደራ እላችኋለሁ።